ሰላም እንዴት ናችሁ ውዶችዬ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለ። ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ኢትዮጵያ ቤቴ ምን እንደሚመስል ላስጎብኛችሁ። ያው ክራይ ቤት ነው ለጊዜው ማለት ነው። ያው እንግዲህ የራሳችንን ቤት አጠናቀን እስክንገባ ድረስ እዚህ ነው የምንኖረው። ያው ሶፋ ምናምን የለንም። ሶፋም ያው ለትልቁ ቤታችን እንገዛለን ብለን አልገዛንም እና እንገዛለን። ያው ክራይ ቤት ስለሆነ ኮተቱ በጣም ብዙ ነው። መኝታ ቤቱ አይታይም። የአረብ ሀገር cargo it's full አድርጎታል ማለት ነው። እና ትንሽዬ ያው ዝም ብዬ ያው ሲደብረኝ ምናምን የቀረጽኩትን አሁን ትዝ ብሎኝ ነው እኮ ማለት ነው። እና ይህንን ይመስል ነበረ። ቤቴን እያጸዳው ነው። ቤቴን ፏፏ አደራርጌ ምናምን ነገር ነበረ። እና እዛ ጋር ደግሞ የሚታየው የካርጎ ነው። ካርጎ ካርቶን ነው። እዚህ ጋር ትንሽ ወደታች ድብቅ አድርጎብኛል ቪዲዮ ማለት ነው። እና ጓደኛ የመጣች እንጀራ አልጋገርኩም ነበር እና ጓደኛ እንጀራ ይዛ መጣች። ግን እኛ በልተን ነበር እና ከዛ ባለቤቴን ስጠይቀው እኛ በልተናል ምናምን እያልኳት ከዛ እሱ ደግሞ ኧረ አልበላንም ምናምን ብሎ አያዋርደኝ አልበላንም ምናምን ነገር አለ ማለት ነው። ግን በልተን ነበረ። ያው እኔ ራት ይበቃል ብዬ ያሰብኩትን እሱ ግን አይ አልበላንም ምናምን አለ ማለት ነው። እንጀራው ሲመጣ ከዛ ተቀበልናት። እዛ ወንበር ላይ ያደረግከው ግቢ ስላት አይ አልገባም ስራ የሰራው ነው ምናምን ብላ እሷ ተመልሳ ሄደች። እኔ ቤቴ ምናምን እያጸዳዳው ነበር የጠራረኩ ማታ ነው ግን እና ቤቴን ላሰራ ሄጄ እዛ ቆይቼ ነበር የመጣሁት። ከዛ ዝም ብዬ ልጠራርግ ምናምን ብዬ በማግስቱ ደግሞ እህቶቼ ይመጣሉና እንግዳ ስለሚመጣብኝ ብዬ ቤቴን ፏፏ አድርጌ ወጥ ምናምን ልሰራራ እያረኩኝ ነበረ። ከዛ እቺን ቪዲዮዬን ቀረጽ ቀረጽ አደረግኩኝ። ያው እንግዲህ እንደምታውቁት የአረብ ሀገር ኮተት ብዙ ነው። ቢሆንም የሚጠቅም ነገር ነው። ዝም ብሎ የሚጎዳ ነገር አላመጣውም። ጥሩ ነገር ነው ያለው ውስጡ። እንደዚህ እንደ በራዶች ምናምን ምናምን ነገሮች ናቸው እና እንደ ምክሮይፍ ነው ምክረይፍ ማለት ነው። ያኔ ፒዛ ምናምን መስሪያው ማሞቂያ ሳይሆን መስሪያው ምናምን ነገሮች ናቸው። ኮተት ናቸው ብቻ እሱ ነበሩ። እነሱን ምናምን አስገባ ብቻ አስተካክዬ ማታ ነው ያው ቤቴን ባሌ ነው እየቀረጸ ያለው ዝም ብሎ ነው እሱ። እኔ ግን አላሰብኩም ነበረ። ከመጣሁ በኋላ ነው የላከልኝ ማለት ነው። አላየሁትም ነበረ። እና ያው ዋይፋይም አለን፣ ዋይፋይም አለን። ዋይፋይ ኢትዮጵያ በጣም አሪፍ ነው፣ ርካሽ ነው፣ ብዙም አያስከፍልም። 500 ብር በወር ይከፈላል። ያው ጓዳውን እንዳላሳያችሁ ጓዳው ጨለማ ኮተት ነው። በቃ በጣም ያስጠላል። አልጋው ጥቅ ነው። እኛ የምንተኛው ሳሎን ነው፣ እዚህ ፊት ለፊት ፍራሽ ላይ ነው የምንተኛውና ዝም ብለን ነው ይሄንን የቀረጽነው። እና ይሄንን ይመስላል ቤቴ ፏ አድርጌ ምናምን ነገር። ያው ክራይ ቤት ሲሆን ጭንቅ ነው በቃ መራመጃ ራሱ አስቸጋሪ ነው። እና ቢቻለን እንደምንም ብለን ለፍተን ጥረን ግረን ከደከምን አይቀር ትንሽዬ አንገታችንን የምናስገባበት የራሳችን የሆነ ነገር ቢኖረን ጥሩ ነው ብዬ ነው የማስበው። እንግዲህ ወደፊት እግዚአብሔር የተመሰገነ ይሁን ጀምረናል። ፍጻሜያችንን እሱ እንዲያሳምርልን ፈጣሪያችንን መጠየቅ ነው። ይሳካል ብለን ደግሞ ተስፋ እናደርጋለን። እንግዲህ የተሻለ ቤት ደግሞ ስንገባ ከተሻለ ቪዲዮ ጋር የተሻለ ነገር ይዘንላችሁ እንመጣለን እላችኋለሁ። እና ይሄንን ይመስላል ቤቴ ለጊዜው ነው እላችኋለሁ። ግን ደስተኛ ነኝ እኔ በዚህም በጣም ነው ደስ የሚለኝ። ቤቴ ስቀመጥ ሳርፍ ደስ ይለኛል በቃ። እና እንደዚህ ነው እላችኋለሁ። የቀረውን ደግሞ ትልቁ ቤታችን ስንገባ በደንብ አድርጌ አስተካክዬ ፏፏ አረጋችኋለሁ። ያው እንግዲህ ሁሉ ነገር አንድ ላይ ነው በቃ ፍሪጁም፣ ቴሌቪዥኑም፣ ሁሉም ሁሉም ነገር ያኔ ክራይ ቤት ሲሆን ሁሉ ነገር ጭንቅ ነው እና ቦታ ቦታ ለመስጠትም ያስቸግራል። የራስ ያልሆነ ነገር ማለት ነው። የራስ ቢሆን ግን ችግር የለውም ማለት ነው። እና ይሁን ብለናል ለጊዜው እግዚአብሔር ይመስገን እዚህ ጋርም ስላደረሰን ይህንንም ስላሳየን አምላካችን የተመሰገነ ይሁን እላችኋለሁ። ያው እዚህ ጋር የመሬት ፍራሽ ነው፣ መሬት ነው የምንተኛው እኛ።
አልጋው አይመችም። ቤቱ በቃ ጭንቅንቅ ያለ ስለሆነ መኝታ ቤቱ በቃ ይጨንቃል ለመተኛት ራሱ ማለት ነው። በጣም ብዙ እቃ አለው እና ለዛ ነው እላችኋለሁ ማሮችዬ፣ የኔ ውዶች፣ የኔ ፍቅሮች እና like፣ subscribe፣ share ምናምን አድርጉት እስኪ viral ይውጣ። ምን አለበት? አይከፈልበትም። የመድኃኒዓለም ስዕል አለ፣ ፎቶ የእናቴ የአባቴ ምናምን አድርጌ በቃ ቤቴን ፏ አረኩት። ግን ያው ኮተት ብቻ ሆነብኝ ማለት ነው። እልሻለሁ እላችኋለሁ የኔ ማሮች። እቺ ወንበር እንኳን እናንተ 70 ብር ገዛች ያኔ፣ አሁን ስንት እንደገባ ባላውቅም 70 ብር ማለት ነው። እዚህ ጋር ነው ጓደኛዬ እንጀራ ያመጣችልኝ ማለት ነው። እና እኔ በልተናል ምናምን ብዬ ሳቅራራ ባሌ ደግሞ አልበላንም አልበላንም ምናምን ብሎ ልጅቷ ቤት አዋረደኝ ማለት ነው። እና በቃ እና እኔ ገርሞኝ ነው ያኔ እንደዛ ሲል ራሱ ማለት ነው። እኔ በልተናል እላለሁ፣ ኧረ አልበላንም ምንድነው የበላነው ምናምን አለኝ ማለት ነው። እኔ ግን ያው የበላነው ይበቃናል ብዬ አስቤ ነው። እሱ ግን no አልበላንም አለኝ ማለት ነው። እና ይሄን ይመስላል ውዶችዬ፣ ስለተከታተላችሁኝ አመሰግናለሁ። Share like አድርጉልኝ። ፏፏ